በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በተወደደ ልጁ በአንድ ልጁ አቅፎ ሰብስቦ ወደ ሰላም መንግስቱ ወደ ሰላም ሀገሩ ወደ ምሕረት ዓመትና ዘመን የጠራችሁ የምሕረት ልጆች የሰላም ልጆች የሆናችሁ ሕያው ደሙን ምልክት አድርጋችሁ ከሞት የምታመልጡ ከሞት ያመለጣችሁ ቀሳፊው ወደ ደጃችሁ ወደ ቤታችሁ እንዳይገባ የሞተላችሁ የክርስቶስ ደም የሚጠብቃችሁ የሚከላከልላችሁ ሁላችሁም ቤተሰቦቼ እንደምን አደራችሁ? ቸሩ አምላካችን መድኃኒታችን በብልጽግናው ብዛት በታላቅነቱ ብዛት ስሙ ብሩክና ምስጉን ይሁን። እንግዲህ ዛሬ የማካፈላችሁ ሐሳብ ትንሽ አስቸጋሪ የሆኑ ወንዶችን እንዴት ነው መያዝ ማስተካከል የሚቻለው የሚል ጥያቄ የሚጠይቁ ሰዎች አላችሁ። ምክንያቱም ጥበብን የሚፈልጋት ያገኛታል፣ ያገኛት ደግሞ ጥበብ ከቀይ ዕንቁ ትበልጣለች፣ በጣም ውድ ናት፣ ብዙ ታተርፋለች። በጥበብ ነገስታት ይነግሳሉ ይላል፣ ኃያላን ምርኮን ይሰበስባሉ። ልክ እንዲሁ በጥበብ በቤትሽ ውስጥ ነግሰሽ መልካም ሴት፣ መልካም ሚስት፣ መልካም አስተዳዳሪ ሆነሽ በሕይወትሽ መልካምነትን የቤትሽ ራስ የምታደርጊው በጥበብ ነው። ጥበብ ደግሞ ሁልጊዜም በመማር እንጂ በግምት አይደለም። ሰዎች ኑሮን በግምት ሲኖሩትና በመማር ሲኖሩት ይለያያል። አንድ በሽተኛን ቀዶ ጥገና ለማድረግ ምንም እውቀት የሌለው ሰው በግምት ሰውየውን በመቀስ ከፍቶ ቢመለከተውና የተማረ ሐኪም ቢመለከተው ልዩነቱ ምን ያህል እንደሆነ እንደዛ ነው። ሕይወትን፣ ፍቅርን፣ ትዳርን ሲኖሩት በግምት መኖርና በእውቀት መኖር በጣም ነው የሚለያየው። ስለዚህ ጥበብ የሚያስፈልገን ማወቅ የሚያስፈልገን ለዚህ ነው እና እንግዲህ አንዳንዴ አስቸጋሪ የሚባሉ አይነት ወንዶችን ልባችን ይቀበልና አብረናቸው እንኖራለን በፍቅርም ይሁን በትዳር። ግን አስቸጋሪነታቸው ትንሽ እንዴት አድርጌ ነው ይሄን ነገር መቆጣጠር መያዝ የሚችለው የሚያሰኝ አይነት ጠበቅ ያለ ሊሆን ይችላል። እና በዚህ ጊዜ ያው እርዳታ እንፈልጋለን። ሰዎች ሁለት አይነት መንገድን ይጠቀማሉ አስቸጋሪ ሰዎች አብረዋቸው ሲሆኑ። የመጀመሪያው ኃይለኞች ይሆናሉ። ኃይለኝነት ያን አስቸጋሪ ሰው በእጅ አስገብቶ እንደፈለጉ ለማድረግ እንደሚያግዝ የሚያምኑ አሉ። ልክ አሁን በቤታችን ውስጥ በቴሌቪዥናችንን ለመክፈት ስንፈልግ የቴሌቪዥን remote እንደምንይዝ የሰውየውን የህይወት remote የሴቷንም ይሁን የወንዱን በእጅ ጨብጦ ለመቆጣጠር መሞከር እንደ መሞከር የሚሰሩ ሰዎች አሉ። ይሄ ሰውን እንደ ማሽን ማየት ነው። የሰው ፍላጎት የሰው ፍቃድ ኃይለኛ እንደሆነ እንኳን ለሰው አይደለም ለእግዚአብሔር ሳይቀር እሺ የማይል የማይገዛ በጣም ታጋይና ግልፍተኛ ፍጥረት ስለሆነ የሰው ልጅ ኃይለኞች በመሆን በቁጣና በጥብቅ ቁጥጥር ያንን ሰው እጅ ውስጥ አስገብቶ ለማስተዳደር መሞከር ትርፉ ሄዶ ሄዶ መንገድ ላይ መሰባበር ነው። በዚህ መንገድ ችግሮቻቸውን ለመፍታት አስቸጋሪ ሰዎቻቸውን ለመያዝ የሚሞክሩ አሉ። ሌሎቹ ደግሞ በተቃራኒው ከኃይለኝነት መንገድ ወጥተው በኩርፊያ በማለቃቀስ ችግሮቻቸውን ለመፍታት የሚሞክሩ ደግሞ አሉ። ያ ወንዶች ኩርፊያንና ማለቃቀስን ሲመለከቱ ለሴት ልጅ ያዝናሉ የሚል ስሜት ስላላቸው ችግሮቻቸውን በማለቃቀስና በኩርፊያ ለማስተካከል የሚጥሩ ደግሞ አሉ። እነዚህ ደግሞ ምንድነው የሚያመጣባቸው ውጤት? ተሸናፊነትና በራስ አለመተማመን ያዳበሩ ሰዎች መሆናቸውን ያሳብቃል ማለት ነው። እና ባልየውም ወንዱም አብሯት የሚኖረውም ወንድ ሰነፍ እና ቶሎ ቶሎ የሚከፋት ስስ ሚስት እንዳለችው ይሰማዋል እና ምቾት የሌለው ኑሮ እየኖረ እንደሆነ ሊያስብ ይችላል። ስለዚህ ይሄኛውን መንገድ ብዙ የሚያዋጣ የሚያስገድ መንገድ አይደለም። ሌሎቹ ደግሞ በቃ ችግሩን በማሰራጨት በማባዛት ለሁሉም ሰው በመናገር ቀለል ስለሚላቸው ብቻ ያን ችግር እየፈቱ እንደሆነ የሚያስቡ አሉ። ያው አስቸጋሪውም ጓደኛቸውን ባላቸውን ችግር ውጪ ከዘመዶቻቸው፣ ከእህቶቻቸው፣ ከወንድሞቻቸው፣ ከሚሰሟቸው ሰዎች ጋር በመካፈል ያለማቋረጥ ይህን ጉዳይ በማቅረብ እረፍት ስለሚሰማቸው ለችግሩ መፍትሄ ያገኙለት ይመስላቸዋል። ይሄ ደግሞ ያው እንደምታውቁት ጉዳቱ፣ ውጤቱ፣ መልሱ ምን ያህል ውስብስብ እንደሚሆን ታውቃላችሁ። ለምን ሰዎች የሚያመጧቸው ሀሳቦች ችግር ስትናገሩ እናውቃለን የሚሉ ሰዎች የሚሰጡት መልስ፣ የሚሰጡት አስተያየት አለ። እንደገና ደግሞ ሌላም ተቃራኒ የሆነ ልክ ያልሆነ አፍራሽ የሆነ አስተያየት ይመጣል። ያው እንደምታውቁት እኛን የሚዋጋ መንፈስ ደግሞ አለ። በር ሲያገኝ ቀዳዳ ሲያገኝ ለመግባት ምንም ችግር የለበትም። በዙሪያችን የሚወጣውን ፈልጎ የሚያገሳ አንበሳ ስላለ በዚህ ክፍተት የሐሜት መንገድ ገብቶ የበለጠ ግንኙነታችንን ሊያበላሽ ይችላል። ትዳርን፣ ፍቅርን ፍርስርሱን አውጥቶ ሊጥለው ይችላል። ሲጥለውም ብዙ አይተናል። እንግዲህ እነዚህ ችግሮችን ለመፍታት አስቸጋሪ ሰዎችን ለማስተካከል ብዙ ጊዜ የምንጠቀምባቸው የተለመዱ ተራ መንገዶች ናቸው። በተሻለ ደግሞ የተሻለውን መንገድ መከተል ደግሞ አለ። ቅዱስ ጳውሎስ ሁሉን ነገር በፍቅር አድርጉት፣ ሁሉ በእናንተ ዘንድ በፍቅር ይሁን የሚለውን ሐሳብ መሰረት አድርጎ ችግሩን በተከፈተ በቅን ልብ ለማስተካከል ማሰብ ነው። የመጀመሪያው ነገር ምንድነው? በዛ በጓደኛሽ ላይ ያለውን በትዳር አጋርሽ ላይ ያለውን አስቸጋሪነት፣ ግዴለሽነት ለማስተካከል የምትፈልጊበት መንገድ በቅንነት የተሞላ እሱንም ይጠቅመዋል ብሎ ከማሰብ መነሳት አለበት። ያንቺ ምቾት ብቻ ለመጠበቅ አስበሽ ከሆነ የምታደርጊው ራስሽ ላይ ስለምታተኩሪ የምትሰሪው ስህተት እሱ ጋር ሌላ መልክ ይዞ ሊመጣ ይችላል እና ራሷን የምትከላከል ራሷን ብቻ የምትጠብቅ ሴት እንደሆንሽ ሊሰማው ይችላል። እንደዛ አይነት ስሜት መጥቶ በልቡ ውስጥ እንዳይረብሸው የምታደርጊው ነገር በጣም በቅንነት የተሞላ እንዲሆን መጠንቀቅ አለብሽ። ቅንነት ደግሞ ያው እንደ ፀሐይ መብራት ይታያል፣ በፍጹም የሚከደን አይደለም። በተራራ ላይ ያለች ከተማ ያደርግሻል ማለት ነው። ቅን ሆነሽ ስትሰሪ ልትናገሪ ባትፈልጊ እንኳን ቅንነትሽ ማንጸባረቁ አይቀርም። ይሄ አንደኛው ነገር ነው እና በቅንነት አድርጊ። ሁለተኛ ልብሽ የሚቀበለውን ደግሞ ይቀበል። ፍጹም የሆነ ሰው ለመፍጠር አይደለም ማሰብ ያለብሽ። አብረሽ ያለሽውን አስቸጋሪ ወይም ደግሞ ግዴለሽነት የሚያጠቃውን ሰው በተወሰነ መንገድ ተቀበዩ፣ በተወሰነ መልኩ ማለት ነው። ሙሉ ለሙሉ አንቺ የምትፈልጊው አንቺ የሳልሽው አይነት ስዕል እንዲመጣልሽ አይደለም ከእሱ ጋር ሆነሽ መስራት የሚገባሽ። የምትቀበየው ሙሉ ነገር ሊኖርሽ ይገባል። ምክንያቱም አንቺ ከእሱ ጋር ስትኖሪ ሁልጊዜ ባልሽ መስቀልሽ መሆኑን ማሰብ አለብሽ። መስቀሉን ተሸክሞ ይከተለኝ የሚወደኝ ብሎ ጌታ እንዳለ ጌታ ኢየሱስ ክርስቶስን የምትወጂ ከሆነ ይህንን የባልሽን ደካማ ጎን ተሸክመሽ እስከ ሞት ድረስ ለመሄድ ልብሽን አዘጋጅ። ምንም የማይሳሳት ደካማ ጎን የሌለው የማያበሳጨኝ ሁልጊዜ የሚያስቀኝ ሰው ይኑረኝ ብለሽ እንደ ሞኝ እንዳታስቢ። እንደዚህ አይነት ሰው የለም፣ እንደዚህ አይነት ህይወትም ስለሌለ እንኳን አንቺ እግዚአብሔር እንኳን ፍጹምና ቅዱስ የሆነው አምላክ ከሰዎች ይህን አይጠበቅም። ደካሞች ሆነን ሳለ በልጁ ሞት ወደደን ነው የሚለው። ደካሞች ሆነን ድካማችንን ተሸክሞ የድካማችን መስቀል ተሸክሞ ነው እግዚአብሔርም በሰላም ወጥተን በሰላም እንድንገባ የሚያደርገን የሚወደን። ስለዚህ አንቺም እቀይራለሁ የባሌን ግዴለሽነት መያዝ ይችላል ወይ ስታስቢ እለውጠዋለሁ ማለት አይደለም። ስለዚህ የምትቀበየው ነገር ይኖርሽ ነው ከባልሽ ግዴለሽነት። ለምሳሌ አንድ ጉዳይ ዳይፐር ገዝተናት ትይዋለሽ፣ ረስቶት ይመጣል። ሌላ በጣም ወሳኝ የሆነ ነገር በማታ እሱ አልገባም፣ አንቺ ቀድመሽ ገብተሻል፣ ገዝተና ስትይው ረሳሁት ብሎ ቤት ሲመጣ ተበሳጭተሽ በቃ ቤቱ እስኪ ተረተር ድረስ የምትቆጭ ከሆነ ምንም መፍትሄ የለውም። መፍትሄ መሆን የሚገባው ወሳኙን ጉዳይ አንቺ መጨረስ አለብሽ። ግዴለሽነት የሚያጠቃው ባል ካለሽ ከእሱ ጋር ለምንድን ነው የጭቅጭቅ በር የምትከፍችው? አየሽ፣ በቃ ግዴለሽነት ነዋ፣ አይስተካከልም። እኔ አንድ ወዳጅ ያለ በዚህ አይነት ችግር የሚፈተን በጣም መልካም ሰው፣ በጣም ጎበዝ ሰራተኛ፣ ጥሩ ሰው፣ ግን ግዴለሽነት በቃ ከህይወቱ ትከሻ ላይ ተቀመጠ ማለት ነው። እና እንዴት እንደሚቸግረው በህይወቱ እንዴት እንደሚፈተንና ሚስቱ የተጋቡ ሰሞን እሱን አንደርስታንድ ለማድረግ በጣም ትቸገር ስለነበረ እንዴት ትከፋ እንደነበረ፣ በኋላ ግን አሁን ያልኩትን ነገር ተቀብላ ከእሱ ጋር ስትኖር የዚህ ልጅ ግዴለሽነት በቃ የተሰጠው መስቀሉ መሆኑን ስትመለከት ተቀብላው የበለጠ እንደውም እሱን እየተረዳችና እየረዳች እያገዘች ስትኖር ተመልክቻለሁና ችግሮችን ስትቀበያቸው ለማስተካከልም እነዛን ችግሮች ለመሸከምም ትከሻ ታገኛለች። ስለዚህ እንደው ቅይር ያለ ጥንቅቅ ያለ ለማድረግ አትሞክሪ። ሰው ሰፌድ አይደለም አይሰፋም፣ ዳንቴልም አይደለም አይሰራም። የተወሰነ ነገሩ መሸከም ያስፈልጋል። እንግዲህ ይሄ አንደኛው ነው። ሌላው ምንድን ነው? ትኩረትሽን እሱ ላይ አድርጊ። ማለት በግዴለሽነት የሚያበላሻቸው ነገሮች እንዳሉ ከተሰማሽ አይኖችሽን እሱ ላይ አድርጊ። በቃ ምን አገባኝ የራሱ ጉዳይ ብለሽ የምትተይው እንዳይሆን። ግዴለሽነቱ ባልሽ፣ አካልሽ፣ ፍቅርሽ እስከሆነ ድረስ ያው አንቺን መጉዳቱ አይቀርም። አይንሽን ትኩረት ማድረግ አለብሽ። ለምሳሌ ልጅሽን ጠብቅ ብለሽው ሄደሽ ልጅሽን በሚገባ ካልመገበና ካልጠበቀ ጉዳቱ ያንቺም ጭምር ነው። ስለዚህ አይኖችሽ እሱ ላይ እንዲሆኑ ልክ የጓደኛሽ ባል እንደሚያደርገው ጥንቅቅ ያለና ጭርስ ያለ አገልግሎት እንዲሰጥ አድርገሽ ጠብቀሽ የሀሳብሽን የምኞትሽን ልክ ይዘሽ ሄደሽ እንደዛ ባይሆን እየተበሳጨሽና እየተናደድሽ ክፉ ቃል እየተናገርሽ የበለጠ ግንኙነታችሁን ለማበላሸት ትሞክሪያለሽ ማለት ነው። ስለዚህ ትኩረትሽን አይንሽን በባልሽ ላይ ማድረግ እንዳትረሺ ማለት ነው። ይሄ መደረግ የሚገባ ዋና ጉዳይ ነው። በደንብ መገንዘብ ያለብሽ እህቴ። ከላይ እንዳነሳ ነው ችግርን ለመፍታት በኃይለኝነትና በቁጣ አትሞክሪ። ቀላሉ ነገር ነው። ብዙ ሰዎች ይህንን ለማድረግ ምንም ሌላ ወጪ አያወጡም። መናደድን የመሰለ ቀላል፣ መቆጣትንና እንደ ልብ መናገርን የመሰለ ደግሞ ምንም ውስብስብ ያልሆነ ለተናጋሪው ማለት ነው መንገድ የለም። ግን ውጤቱ ግን ምን ያህል መራር እንደሆነ ታውቃላችሁ። በቁጣችሁ ላይ ፀሐይ አይግባ ይላል እግዚአብሔር ቃል። ፀሐይ ሲገባበት ቁጣ ምን ያህል ቂም እንደሚሆን፣ ምን ያህል ጉዳት እንደሚያመጣ ታውቃላችሁ። ለተቆጩ ቁጣ ቀላል ነው፣ ለሚሰነዝሩት ቀላል ነው። ግን ለሚቀበለው ሰው ግን የሚያመጣው ተጽዕኖ የሚያመጣው ግዴለሽነት የበለጠ ነው። ብዙ ጊዜ ችግርን በቁጣ ለማስተካከል በኃይለኝነት ለማስተካከል የሚሞክሩት ወንዶችም ሆነ ሴቶች የሚያመጡት ውጤት ግዴለሽነቱን የበለጠ እያሰፉት እያሰፉት ይመጣሉ። ጠባቡን ልብስ በግድና እንልበሰው ብለን ታግለን ብናስገባው ከዛ ደጋግመን ብናስገባው ቅርጽ አልባ ሰፊ ቦርቃቃ አድርገን እንለጥጠዋለን። ከዛ ልብስ አይሆንም ያ ነገር። ግን አካላችን ውስጥ የሚገባ በግድ የገባ ቦርቃቃ ጨርቅ ይሆናል ማለት ነው። እንደዚህ ይሆናል ኑሮ። ቦርቃቃ በቃ ስልችት ያለው እሱም እየሰለቸው እንደ ሙዚቃ ያንቺን ቁጣ እየሰማ አንቺም እየተቆጣሽ እንደ ልማደኛ ሴት ኑሯችሁን ትቀጥላላችሁ ማለት ነው። ከዚህ ኑሮ ደግሞ አለማግባት ይሻላል። ስለዚህ እንደዚህ አይነት አሰልቺና ታካች የሆነ መንገድን በፍጹም እንዳትጠቀሙ። ያው ስሜትን መከተል ምን ያህል ጣጣ እንዳለው ከዚህ ቀደም ብዙ ተምረናል። በስሜት መኖር የለብንም፣ በመንፈስ ነው መኖር ያለብን። የማቴዎስ ወንጌል ምዕራፍ 4ን ስታነቡ ስለ ጌታችን ሲናገር ምን ይላል? መንፈስም ወደ ምድረ በዳ ወሰደው ይላል። ትዳር የምድረ በዳ ሕይወት ነው፣ የፈተና ሕይወት ነው። ዲያብሎስ ቆሞ ታጥቆ ፈተና እየፈተነ የሚጠብቀን ግን በድል የምንወጣው ከክርስቶስ ጋር ከሆን የምናሸንፍበት የበለጠ ጥበበኞች የምንሆንበት የሕይወት ልምምድ ያለበት ምድረ በዳ ነው። ወደ ምድረ በዳ ግን መውጣት ያለበት አንድ ሰው ወይም አንዲት ሴት በመንፈስ እንጂ በስሜት አይደለም። ዝም ብሎ ተነስቶ በስሜት የሚሰማንን እየተናገረን እየተቆጣን እየተበሳጨን የምንቀጥል ሰዎች መሆን የለብንም ነውና በዚህ ጉዳይ ላይ በደንብ ማሰብ ይኖርብሻል እህቴ። ሌላው ኃላፊነት ይኖርሽ ከሱ ጋራ በጋራ ያለሽን ኃላፊነት በጣም አሳድጊው። ግዴለሽ ስለሆነ አትታዩ። መተው በራሱ ትንሽ የሆነ እረፍት ሊሰጥ ይችላል። በቃ የእሱን ጉዳይ አለመከታተል የራሱ ጉዳይ ብሎ መተው። ለምሳሌ ልብሱ ሸሚዙ ተዛንፎ በደንብ ሳይስተካከል ሊወጣ ይችላል። እንደዚህ ሆኖ ከወጣ ሚስት የለውም ወይ ነው የሚባለው። አየሽ፣ አንቺን ይነካል ችግሩ። የሆነ የቤቱን ቁልፍ ረስቶ ከወጣ ወይም የሆነ የስራ ቦታውን ቁልፍ ረስቶ ከወጣ ቤተሰብ የለውም ወይ የሚባል አይነት ግድ የለሽነት የሚያጠቃው ሰው አለ። ስለዚህ ኃላፊነቱን መካፈል አለብሽ። ባልሽ ከሆነ መቼም ባል አድርገሽ ስትቀበይው ወንድም ሚስት አድርጎ ሲቀበልሽ የሆነ ነገርሽን ወዶ ነው። አንድ የሚጠቅም ነገር ካንቺ ስላገኘ ነውና አካሊያ ጓደኛዬ ብሎ ነው። ጓደኛሽ ከሆነ ደግሞ እስከ መጨረሻው ጓደኛሽ መሆን አለበት እና የሆነ ኃላፊነቱን መካፈል አለብሽ። ቅድም እንደተባለው ዓይንሽን እሱ ላይ በማድረግ በደንብ መከታተል አለብሽ። ምክንያቱም ሚስት ነሻ። የእግዚአብሔር ቃል የምትረዳውን ረዳት እንፍጠርለት ይላል። እርዳታ ሰጪ ነሽ፣ ተቀባይ ብቻ ሳይሆን ሰጪ ነሽ። ወንድም ለሚስት እርዳታ ሰጪ ነህ፣ ተቀባይ ብቻ አይደለም። ግዴለሽነት ቢያጠቃት አንተ እየተመለከትክ እሷን የምታይበት የምታስተካክልበት ልብ ሊኖር ይገባል እና የሆነ ኃላፊነትን በጋራ የመውሰድ ወደ ስኬት ወደ ውጤታማነት እንዲመጣ የመደገፍ ነገር በጣም ወሳኝ ነው። የእግዚአብሔርም ቃል በዚህ መንገድ ሕይወታቸውን ያሸነፉ ሰዎች ምን ያህል የተባረኩ እንደሚሆኑ በተግባርም በቃልም አሳይቶናል። ከብዙ ቅዱሳን እናቶቻችን ያየነው የተረዳ ነው። እድሜ ልክ ከሱ ጋር ለመቀጠልና ለመኖር ልብሽን በደንብ ማዘጋጀት አለብሽ። አሁን ይሄ ነገር ምን ያመጣል? በቃ የምትገላገይበትን የምትወጭበትን መንገድ እንድትመለከቺ ነው ልብሽ የሚገፋፋሽ። ስለዚህ ለልብሽ መዝጊያ ብጅለት፣ እድሜ ልክ ከሱ ጋር እኖራለሁ እስከምሞት ድረስ ይህን ባሌን ተሸክሜው እያገዝኩት እኖራለሁ፣ እሱም እንደዚሁ ብለሽ ልብሽን የእድሜ ልክ ግንኙነት ላይ አሳርፈሽ መቀጠል አለብሽ። እንደዛ ሲሆን ትዕግስት ይኖርሻል። የእድሜ ልክ ስታደርጊው ግንኙነቱን ትዕግስተኛ፣ ቻይ፣ በዚህ ጉዳይ ላይ ደግሞ የማትቆጥሪ ትሆኛለሽ። ግን የሆነ ቀነ ገደብ ሲቀመጥለት ግን ልክ ደቂቃን እየቆጠረ ለመጮህ እንደሚዘጋጅ alarm፣ የሰዓትሽ alarm ነው የምትሆኚው። በቃ ብትጠብቂው እስክትጮኺ ድረስ ነው። ከዛ በኋላ መቆሚያ አይኖረውም ማለት ነው ኑሮ ሲፈርስ። ግን ልክ የሌለው እስከ መጨረሻው ድረስ ከኔ ጋራ ከሱ ጋራ እሆናለሁ ብሎ መወሰን በጣም ትዕግስተኛና ተቀባይ እንደሚያደርግ መገንዘብ መረዳት ይኖርብሻል እህቴ፣ ይኖርብሃል ወንድሜ። እግዚአብሔር ከእናንተ ጋር ይሁን። ጸጋው፣ ምሕረቱ፣ ቸርነቱ ይብዛላችሁ። የጌታችን የኢየሱስ ክርስቶስ ሰላም የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ተባረኩ።